ጳውሎስ ከተናገረው ነገር አንዲት አረፍተ ነገር ብቻ ነው የምናገረው። ጳውሎስ ስለ እናንተ ተሰቀለ፣ ጳውሎስ ስለ እናንተ ተሰቀለን አለ ጳውሎስ። ጳውሎስ እኔ ጳውሎስ ነኝ ያለውንም ሰው ቢሆን አይቀበለውም። እኔ ጳውሎስ ነኝ ያለው ሰው አልተቀበለውም። ጳውሎስ ስለ እናንተ ተሰቀለን? ጳውሎስ ስለ አንተ ተሰቀለ። ጳውሎስ ስለ አንቺ ተሰቀለ። ኬፋ ስለ አንተ ተሰቀለ። ኬፋ ስለ አንቺ ተሰቀለ። አጵሎስ ስለ አንተ ተሰቀለ። አጵሎስ ስለ አንቺ ተሰቀለ። ሚካኤል ስለ አንተ ተሰቀለ። ገብርኤል ስለ አንቺ ተሰቀለ። ማርያም ስለ አንቺ ተሰቀለ። ማን ነው የተሰቀለው ስለ አንተ? ከመላእክቶቹ የትኛው ስለ አንተ አልተሰቀለም? ከመላእክቶች የትኛው ስለ አንቺ አልተሰቀለም? ስለ አንተ የተሰቀለውን ጠንቅቀህ እወቅ። ስለ ሰው ልጆች ሁሉ የተሰቀለውን ጠንቅቀህ እወቅ። እግዚአብሔር ሁሉን በማን ለመጠቅለል ነው ዓላማው? በሚካኤል ነው ያላችሁ? የሰው ልጆችን በማን ለመጠቅለል ነው ዓላማው? በማርያም ነው ያላችሁ? በማን ለመጠቅለል ነው? በሙሴ ነው? የሰው ልጆችን በማን ለመጠቅለል ነው? በክርስቶስ ኢየሱስ። ስለ አንተ ከመላእክቶች የትኛውም የተሰቀለ የለም። ከቅዱሳን መካከል ከወንዶቹ ከሴቶቹ፣ ከቅዱሳን ወንዶች ከቅዱሳን ሴቶች ስለ አንቺ የተሰቀለ፣ ስለ አንተ የተሰቀለ ማንም የለም። ስለ አንተ የተሰቀለ፣ ስለ አንቺ፣ ስለ እኔ የተሰቀለ ኢየሱስ ክርስቶስ ብቻ ነው። እግዚአብሔር ከሰማይ ወደ ምድር የላከው፣ የሰው ልጆችን ለማዳን የላከው የሰው ልጆች ብቸኛ መድኃኒት ኢየሱስ ክርስቶስ ነው። እኛ ግን አለ ጳውሎስ የተሰቀለው የናዝሬቱ ኢየሱስ ክርስቶስን እንሰብካለን። ጳውሎስ ራሱን አልሰበከም። ኬፋ ራሱን አልሰበከም። ሙሴ ራሱን አልሰበከም። የትኛውም ቅዱስ የተባለ ወንድና ሴት የእግዚአብሔር ሰዎች ራሳቸውን አልሰበኩም። የሰበኩ ሁሉ ክርስቶስን ሰብከዋል። የትኛውም መልአክ እኔ የሰው ልጆች አዳኝ ነኝ ብሎ የቀረበ የለም። በመጽሐፍ ቅዱስ ውስጥ የሰው ልጆች አዳኝ፣ የሰው ልጆች መድኃኒት ነኝ ብሎ የቀረበ የትኛውም ቅዱስ መልአክ የለም። ነገር ግን ቅዱሳን ወንዶች፣ ቅዱሳን ሴቶች ይጠቅማሉ አይጠቅሙም? ቅዱሳን መላእክት ይጠቅማሉ አይጠቅሙም? ስራ አላቸው የላቸው? ብዙ ስራ አላቸው። በብዙ ነገር ይጠቅማሉ። ወንዶቹም ሴቶቹ መላእክቶቹም ይጠቅማሉ፣ ስራ አላቸው። ግን ከነሱ መካከል የሰው ልጆችን ከኃጢአት፣ ከእርግማን፣ ከሰይጣን ባርነት ነፃ ማውጣት የሚችል ከመላእክቶችም ከቅዱሳን ወንዶች ሴቶችም የለም። የሰው ልጆችን ከኃጢአት፣ ከእርግማን፣ ከገሃነም፣ ከሞት፣ ከዘላለም ሞት፣ ከሰይጣን እስራት ነፃ ማውጣት የቻለ ኢየሱስ ክርስቶስ ብቻ ነው። ኢየሱስ ይህን ስራ የሰራው በሞቱና በትንሣኤው ነው። ስለ አንተ የተሰቀለው ማን ነው? ስለ አንቺ የተሰቀለው ማን ነው? ስለ ሰው ልጆች የተሰቀለው ማን ነው? መድኃኒት አንድ ነው። መድኃኒት ስንት ነው? ስንት መድኃኒት ነው? እስቲ ስንት መድኃኒት? አንድ መድኃኒት፣ እሱ ኢየሱስ ክርስቶስ። አንድ መድኃኒት። ተቀበል አትቀበል ያንተ ጉዳይ ነው። ያለው መድኃኒት ግን አንድ ነው። ይህንን መድኃኒት በምንሄድበት ቦታ ሁሉ እንመሰክረዋለን፣ እንሰብከዋለን። አግኝተነዋል፣ አምነነዋል፣ ተቀብለነዋል፣ ኖረነዋል፣ እየኖርንበት ነው። ኢየሱስ ክርስቶስ ብቸኛ መድኃኒት ነው። የሰው ልጆች ሁሉ በእሱ ሲጠለሉ የክርስቶስ ከሆኑት ሁሉ ጋር አብረን የክርስቶስ ነን። ጳውሎስ ስለ እናንተ ተሰቀለን ብሎ ጠየቀ። ዛሬ ጳውሎስ እንደሚያድናቸው የሚያስቡ ሰዎች ሊኖሩ ይችላሉ። ጳውሎስ ግን ራሱን አልሰበከም፣ ኢየሱስን የሰበከው። ጳውሎስ ስለ እናንተ ተሰቀለን። ማርያም እንደምታድናቸው የሚያስቡ ሰዎች ዛሬ አሉ። ግን ማርያም ስለ እነሱ ተሰቀለችን? ተሰቀለች እንዴ ማርያም ስለ እነርሱ? የተሰቀለልህን እወቀው፣ የተሰቀለልሽን እወቂ። ማን እንደተሰቀለ፣ ማን ደሙን እንዳፈሰሰ፣ ማን ላንተ እንደሞተ፣ በማን ደም አንተ እንደምትጸድቅ፣ በማን ደም ጻድቅ ሆነህ የእግዚአብሔር መንግሥት እንደምትወርስ፣ በማን ደም ዳግም እንደምትወለድ፣ በማን ደም የእግዚአብሔር መንግሥት እንደምትገባ እወቀው፣ አሳውቀው። ካወቀው በኋላ ምን አድርገው? አሳውቀው። የእግዚአብሔር ነገር ሲገለጥላችሁ፣ ሲበራላችሁ፣ ጌታ ኢየሱስ ምን አለ? አብና ይህን ስጋና ደም አልገለጠልህ፣ ማን የገለጠልህ አለ? የሰማዩ አባት ነው። የሰማዩ አባት ካልገለጠለት አንድ ሰው በጭቅጨቃ ይሆናል። መጨቅጨቅ ባይኖርብንም ግን መመስከር አለብን፣ መስበክ አለብን፣ ማስተማር ግን አለብን። ስለዚህ ወገኖቼ ዘመዶቻችሁ፣ ጓደኞቻችሁ መስክሩ። ዛሬ አሁን የምናገረው ቃል ለዳናችሁት ብርታትን፣ ድፍረትን ይጨምራል። ተነሳሽነታችሁንም ይጨምረዋል። በዙሪያችሁ ያሉትን ያላመኑትን እንድትመሰክሩላቸው፣ እንድትነግሯቸው። ብዙ ቃል መናገር አይደለም፣ ብዙ ጭቅጭቅ አይደለም፣ ጥቂት ነገር። እስቲ በዚህ ሳምንት ለምታገኟቸው ማን ነው የተሰቀለልህ ብቻ የሚለውን ጥያቄ ጠይቋቸው። በቃ ማን ነው የተሰቀለልህ? ለምን ተሰቀለልህ? ይህንን እስቲ ወንድሜ ወይ አስብ በሉትና ተውት። ሁለት ነገር ሰዎች ራሳቸውን እንዲያዩ እንዲጠይቁ የሚያደርጉ አንድ ሁለት ነገር ከተናገራችሁ ትልቅ ነገር። ስለዚህ እስቲ ጌታን የማያውቁ ዘመዶች፣ ጓደኞች፣ ምኖች ይኖሯችሁና ብዙ አትዘብዝቧቸው። አሁን እስቲ ይሄን ሳምንት ይሄን ብቻ ጥያቄ ጠይቋቸው። መንግስተ ሰማያት እንዴት ነው የሚገባው? እንዴት እንደሚገባ ነው የምታምነው ብላችሁ ጠይቁታላችሁ። ትገባለህ ወይ ብላችሁ ጠይቁት። እውነቴን ነው ብላችሁ በክርስቶስ ወንጌል በጣም የሚያምን ከልቡ የሚያምን ሰው ብቻ ነው ደፍሮ እኔ መንግስተ ሰማይ እገባለሁ ብሎ የሚናገር። የኢየሱስ ደም ብቻ ነው እንደዚህ የሚያስደፍር፣ ሌላ የሚያስደፍር ነገር የለም። ከኢየሱስ ደም ውጪ በእርግጠኝነት የሚያስደፍር ነገር የለም። በሌላ ነገር የሚተማመኑ ሰዎች አይደፍሩም። እኔ እንጃ ወደፊት ሲፈረድ እኛ ዳግም ተወልደን ማህተም ታትሞልን በመንፈሱ ተሞልተን የጌታ ልጆች መሆናችንን ነገ አይደለም የምናውቀው፣ ዛሬ እናውቃለን። ዛሬ እናውቃለን። እና የዚህ ሰሞኑ ግን ትልቁ ጥያቄ አርባ ምንጭን ኢየሱስ ለምን ተሰቀለ፣ ከኢየሱስ ውጭ ማን ተሰቀለ የሚሉትን ጥያቄዎች በዚሁ ዙሪያ ጠይቋቸው። ከኢየሱስ ውጭ የተሰቀለው ማን ነው? የተሰቀለ መልአክ፣ የተሰቀለ ሰው አለ? ኢየሱስ ራሱ ለምን ተሰቀለልህ? መሰቀሉ ለአንተ ምን ጥቅም አስገኘልህ? የሚለው ጥያቄ ብቻ ጠይቋቸውና ተዋቸው። መልሱን ራሳቸው ይፈልጉታል። ይሄ የህይወት ጉዳይ ነው፣ አንገብጋቢ ጉዳይ ነው። ዛሬ በዚህ ጉባኤ መካከል በክርስቶስ ደም እኔ ጸድቄያለሁ፣ የእግዚአብሔር ልጅ ሆኛለሁ፣ የእግዚአብሔር መንግስት አሁን ብሞት፣ አትሞትም። እሺ፣ አሁን በዚህ ጉባኤ ውስጥ ማንም ሰው አይሞትም። ተረጋጉ። ማንም ሰው አይሞትም። የሞተ ሰው ካለ አስነሳለሁ። እውነቴን ነው የምነግራችሁ። ማንም ሰው እስቲ ይሙት፣ እኔን ለመፈታተን። እርግጠኛ ነኝ የሚል ሰው ብቻ ይቆም። የእግዚአብሔር ልጅ ነኝ፣ የእግዚአብሔር መንግስት፣ በዚህ ሰዓት ብሞት የእግዚአብሔር መንግስት ነው የምገባው የሚል ሰው፣ እርግጠኛ ነኝ የሚል ሰው ይቆም። በዚህ ሰዓት ብሞት እኔ የሚሄደው መንግስተ ሰማይ ነው። አባቴ እግዚአብሔር ነው። እኔ የእግዚአብሔር መንግስት ዜጋ ነኝ። የእግዚአብሔር ልጅ ነኝ። ይሄ የተረጋገጠ ነው። ምንም ነገር አይለውጥም። የኢየሱስ ደም ያስደፍራል። ሃሌሉያ! የኢየሱስ ደም ያስደፍራል። በማን የደፈርነው? በኢየሱስ ደም። በእኛ ጸባይ አይደለም የደፈርነው። በአገልግሎታችን አይደለም የደፈርነው። በማንነታችን አይደለም የደፈርነው። በዘመዶቻችን አይደለም የደፈርነው። የሆነ ነገር አለን ብለን አይደለም የደፈርነው። የተሰቀለልን አለ ብለን የደፈርነው። እኔ መንግስተ ሰማይ እንድገባ ዋጋ የከፈለ አለ፣ የተሰቀለ አለ። ያ ደም ያስደፍረኛል። የኔ ጸባይ መንግስተ ሰማይ ቢያስገባኝ ኖሮማ ኢየሱስን ለምን እቀበላለሁ? እንደውም ጌታን ማምነው ምንድን ነው? መንግስተ ሰማይ ያስገባኛል ብቻ ሳይሆን ጸባዬንም ይቀይረዋል፣ ኑሮዬንም ይቀይረዋል፣ ህይወቴንም ይቀይረዋል። ጌታን መንግስቱ ከማስገባት ባሻገር በዚህ በቀሪው ዘመኔ በምድራዊ ህይወቴ ያግዘኛል፣ ይረዳኛል፣ ከኔ ጋር ይሆናል። የተማመንበት አምላክ ነው ያለን። የሚያድን የሚታደግ፣ ምን የሚያደርግ? የሚያድን የሚታደግ። ላባዲያና ማስ receive the Spirit of God in Jesus' name. ኦለቬንቶ ፕሮፖስካላ ጄኔ። የእግዚአብሔር መንፈስ በእኛ ላይ ይሞላል። መናገር አለ መናገር እኛ ድርሻ ነው። አሁን መንፈስ ቅዱስ ስራውን ይቀጥላል። ነፃ ያወጣታል። መንፈሱ ይሞላል። ልሳኑ በማንኛውም ሰዓት ይመጣል። እሷ በምትናገረው ሰዓት ግን ትናገረዋለች። ኢየሱስ ጌታ ነው። ጌዴዎን አስተ
ፓስተር ተሰማ ሚቲኮ እባላለሁ። የአርባ ምንጭ ሙሉ ወንጌል ቤተ ክርስቲያን መጋቢ ነኝ። ኤኳየር የምስጋና ፕሮግራም ባዘጋጀው ፕሮግራም ላይ እግዚአብሔር አስደናቂ ነገሮችን በቤተ ክርስቲያኒቱ ላይ እንዳደረገና ሐዋርያው ሉቃስ ወልደ ጻድቅ በዚህ ፕሮግራም ላይ በመገኘት የእግዚአብሔርን ቃል በመስበክ እግዚአብሔርን መንፈስ የመንፈስ ቅዱስን አሰራር በልዩ ሁኔታ ቤተ ክርስቲያኒቱ ላይ በማምጣት ያገለገለና እንዲሁም ሕፃናት ከ6 ዓመት ጀምሮ ያሉ ሕፃናት በዚህ ፕሮግራም ላይ በመንፈስ ቅዱስ በመሞላት የእግዚአብሔርን ክብር ያየንበት አስደናቂ የምስጋና ፕሮግራም ነው። በዚህ ፕሮግራም ላይ የእግዚአብሔር ሕዝብ እንደተባረከ፣ በምድሪቱ ላይም ታላላቅ የእግዚአብሔር ድንቃድንቅ ስራዎችም እንደተገለጡ በዚህ ሰዓት ልገልጽ እወዳለሁ። አመሰግናለሁ።
ወጣት ግርማ ገንቱሳ እባላለሁ። የአርባ ምንጭ ሙሉ ወንጌል ቤተክርስቲያን የአራቱ choir መሪ ነኝ። የሀ choir መሪ ነኝ። የ choir አገልግሎት ነው አገልግሎቴ። ዛሬ በተደረገው በዚህ በ choir ምስጋና ፕሮግራም ላይ እግዚአብሔር ብዙ ታምራቶችን ሲያደርግ፣ እግዚአብሔር ደግሞ በቤተ ክርስቲያናችን ባሉ choir ኦች ላይ፣ በእኛም choir ላይ እግዚአብሔር ድንቅና ኃይለኛ ነገርን ሲሰራ አይተናል። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር በእግዚአብሔር ሰው በሐዋርያው ሉቃስ አገልግሎት ብዙ ታምራትና ድንቅን ሲሰራ፣ የብዙዎችን ቀንበር ሲሰብር፣ ከብዙዎች ላይ በሽታን ሲያነሳ፣ ብዙ ሕፃናት መንፈስ ቅዱስን ሲቀበሉ፣ ብዙ ሕፃናት ሲፈወሱ፣ እግዚአብሔር ታምራትን ሲሰራ አይተናል፣ አይቻለሁ። እግዚአብሔር አምላክ የተባረከ ይሁን።
በጸጋ ተሾመ እባላለሁ። በአርባ ምንጭ ሙሉ ወንጌል በተደረገ ኮንፈረንስ በሐዋርያው ሉቃስ በተደረገ ፕሮግራም እግዚአብሔር ታላቅን ነገር በእነዚህ ሁለት ቀናቶች እግዚአብሔር አድርጎልናል። ብዙ የጠየቅንበት የጥያቄያችን መልስ፣ እግዚአብሔርን እንድናመሰግን፣ ከልብ የሆነን ምስጋና በእግዚአብሔር ፊት እንድናቀርብ እግዚአብሔር በብዙ መንገድ ተናግሮናል። ዋናው ነገር ያው እግዚአብሔር በሐዋርያው ሉቃስ በኩል አልፎ ብዙ ሕፃናት፣ ብዙ ነፍሳት፣ ብዙ የእግዚአብሔርን እጅ ያየንበት ጊዜ ነበር። እግዚአብሔር በሕይወታችን ሁሉ ታላቅ ነገር በማድረግ እግዚአብሔር በሐዋርያው ተገልጧል። እጅግ በጣም ደስ ብሎናል። ያው በዚህ ፕሮግራም እግዚአብሔር የተባረከ ይሁን።
ስሜ ታገኘው ታደሰ ይባላል። የማገለግለው በአርባ ምንጭ ሙሉ ወንጌል ሀ choir ነው። ዛሬ በተደረገው በሐዋርያው ሉቃስ አገልግሎት ያው ብዙዎች ሲጽናኑ፣ እኔም ደግሞ የዛ ተካፋይ ሆኜ ስጽናና፣ እግዚአብሔር ያዘጋጀው እግዚአብሔር ጊዜ እንደሆነና እግዚአብሔር መልካም ነገር በዚህ ቤተ ክርስቲያን እንዳደረገ ተመልክቻለሁኝ። የጌታ ስም ብሩክ ይሁን። መልካም ጊዜ ነበረን። ለእኛ ለመዘምራን ደግሞ እግዚአብሔር መልካም ነገር አድርጎልናል። ከዚህ በበለጠ ደግሞ የእግዚአብሔር ስራ ሲሰራ አይቻለሁ። ይህንን